ከረዥም ዓመት የፍቅር ቆይታ በኋላ ጃን ሳኔምን ረስቷታል። ሳኔም ጃን እንደ ረሳ ስታውቅ በጣም ልቧ ቢሰበርም አሁንም ቢሆን እንዲያስታውሳት ማድረጓን አላቆመችም። እናቷ የሰራችውን በብዙ ቅመማ ቅመም የቀመመችውን ሻይ ቢሮ ድረስ ይዘውለት ሲመጡ የሻዩ color ግን እሱ እንደሚያውቀው አይደለም። ስለዚህ እየደፋ አስቸግራቸው። ሳኔም ራሷ ልትሰጠው የመጨረሻውን አንጠፍጥፋ ቀርታ መጣች። ከዛ ፊት ለፊቱ ተቀመጠች። ፊቱ ስትቀመጥ እሱ የሚያስበው እንደ ድሮ ስለምትወደው ምናምን ሳይሆን እንደ ንቀት ነበረ። ኮስተር ብሎ ይመለከታታል። ምን ነው ጃን ሻዩን አጠጣውም እንዴ? በጣም እኮ ይጣፍጣል፣ ከፈለክ ላሳየህ እያለች ጭንቅላቷን እያወዛወዘች ጸጉሯን እየበተነች ልታማልለው በጣም ብዙ ሞከረች። ከዛ ሻዩን ቀመሰችው። ፊቱን አዙሮ ነበረ። ሻዩ ምንም አይጣፍጥም። ከዛ መልሳ ይኸው ቀመስኩት ይጣፍጣል ስትለው ነበረ። ይሄ ሻይ ነው እንደሱ የሚጣፍጠው እስኪ ሌዋ እያለ አነሳው። ከዛ ካነሳው በኋላ በደንብ አድርጎ ሲመለከተው ከዛ ሲቀምሰው በጣም ነበር የሚደብረው። ቶሎ ብሎ ነበረ እየደፋ የነበረው። ወይኔ ጃን ጃን እባክህ አትድፈው አትድፈው፣ ቢያንስ እኔ እኮ ጠጣው ነበረ ትለዋለች። እንዴ ይሄ እኮ ምንም ሻይ ሻይ እኮ አይልም እኮ ምን እያለሽ ነው ሳኔም ይላታል። ምን ማድረግ አለብኝ? ምንድን ነው ማድረገው? በቃ እሺ መጣው መጣው ብላ እየሮጠች ወጣች። አምላኬ ሆይ እኔ ለ2 ዓመት ያለፉትን ነገሮች አላስታውስም። ምን አይነት ከብድ ከብድ ሰዎች ጋር ነበር የምውለው? እውነት እኔ ጃን ነበርኩኝ ከእነዚህ ሰዎች ጋር የምተዋወቀው? እውነትም እንኳን ጠፋ እንኳን ጠፋ እያለ እየተቀመጠ ነበረ። በሌላ በኩል ሜኮቬ ከሳኔም ተደውሎ እየተነገራ ነው ስለተፈጠረው ነገር። የምርሽ ነው አልጠጣውም? ታዲያ ምናልባት ከሌላ ነገር ጋር ቀላቅለን እንስጠዋ ከተሻለ ነገር ጋር። አዎ የሻይ color ማ ጥሩ እኮ አይደለም ያስነቃብናል። በቃ እስኪ እደውልልሻለሁ ብላ ስልኩን ዘጋቸው። ከዛ በኋላ ወደ ሜሌት ተጠጋች። ሜሌት ይኸውልሽ ማታ የሆነ ነገር መስራት አለብኝ ለልጆቹ፣ በኋላ ጃን እንዲመጣ ማድረግ አለብኝ። አዎ ከዛ በኋላ በመጨረሻም ከሆነ ነገር ጋር ቀላቅዬ እሰጠዋለሁ። እንዲህ እንደዚህማ ጨለምለም እንዳለብን አንኖርም። ማስታወስ አለበት ማስታወስ አለበት። እንደው እኔ እኮ ጃንን የወለድኩት አይነት ስሜት እንደሚሰማኝ ያለው እንደ ልጅ የማየው ስትላን ነበረ። ሳኔም እየሮጠች ቀጥታ ወደ ጃን ቢሮ እየገባች ነው። ከዛ ሜኮቬ ለጃን ደወለችለት። Hello ወይዘሮ ሜኮቬ ብሎ ስልኳን አነሳው። ጃን እንዴት ነህ? ዛሬ ማታ ያው ከተመቸ መተህ እራት ብትበላ ቤት ደስ ይለኛል ስትለው ነበረ። ከዛ ሳኔም ቆንጆ ሀሳብ ቆንጆ ሀሳብ ነው ትለዋለች። ዞር ብሎ ያታል። እርግጠኛ አይደለሁም እያለ ነበር። አይ አይ እርግጠኛውን ትመጣለህ፣ አይዞህ ትመጣለህ፣ ችግር የለም ስትለው ነበር ሜኮቬ። እስኪ እሺ እሺ በቃ እያለ ስልኩን እየዘጋው ነበረ። አላልኩም አላልኩም ዛሬ ቤት ትመጣለህ ትመጣለህ እያለችው ሳኔም በወንበሩ እየተንሸራተተች ልትገባ ነው። ከዛ በኋላ ድንገት ኒያት መጣ። ኒያት ወደ እነ ሜኮቬ ሲመጣ ቶሎ ብለህ ሄደህ አሳ ገዝተና እያሉት ነበረ። አሳ ከበርበሬና ከሌሎች ነገሮች ጋር እየቀላቀሉ በደንብ እንዲሰጡት ከዛ እንዲያስታውስ ከዛ ከብዙ ነገሮች ጋር ቀላቅለው ለመስጠት እየነገሩት እሱም ቢሆን ደስ ብሎት ሊገዛ እየሄደ ነበረ። ሳኔም ወደ እነ ደሪያን ሄዳ ደሪያን ይኸውልሽ ትደውይልኛለሽ፣ እሺ ትንሽ ቆየት ብለሽ ትንሽ ቆየት ብለሽ ደውይልኝ ብላት ወደ ጃን ቢሮ ገባች። ጃን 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 አቶ አይሽም ደውሎ ነበረ እንውጣ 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 ስትለው ነበር። የት ይላታል። ስብሰባ ጠርቶ ነው በአጣዳፊ በአፋጣኝ ስትለው ነበረ። ምንድነው እነሱ በፈለጉ ሰዓት ነው እንደኛ እንደ በግ የሚጎትቱን ሲላን ነበረ። ተው እንደዚህ አትሁን፣ እኔ ይሄ እኮ ለእኛ እኮ አስፈላጊ ቢዝነስ ነው፣ ተነስ ተነስ አትስነፍ ስትለው ነበረ። እሺ ብሎ ተነሳ። ከዛ አብረው በመኪና ገብተው ቀጥታ መጓዝ ጀመሩ። ከዛ በኋላ ሁለቱም ዝም ዝም ተባብለው ነበረ። ታዲያ እንደዚህ ነበረ ሁሌ ዝም ዝም የምንባባለው ይላታል። አረ በፍጹም በፍጹም እያለችው ነበረ። ከዛ ድንገት ደሪያን ወደ ሳኒም ደወለች። Hello አቶ ዴሪክ፣ አዎ እየመጣን ነው እየመጣን ነው፣ አረ እባክህ እያለች ከደሪያን ጋር ስታወራ፣ በዚህ አጋጣሚ እነ ጄጄ እነ ሙዛፈርና ደሪያን ስልኩ ወደ ውስጥ እንዳይሰማ mute ካረጉ በኋላ ሳኒ የምትለውን ነገር ያዳምጡ ጀመረ። አዎ እያስመሰለች ነው እያስመሰለች ነው፣ የሆነ ያቀደችው ነገር አለ ይባባላሉ እነ ደሪያን። አረ እባክህ እና ድንገተኛ ክፍል ገባልከኝ፣ በቃ እሺ ጥሩ ጥሩ፣ ፈጣሪ ጤናውን ይመልስለት። ኧረ እኛማ እየመጣን ነበረ፣ እሺ በቃ ብላ ስልኩን ዘጋችው። ምንድን ነው ብሎ ጃን ይጠይቃታል። አቶ አይሽም ትንሽ ሳይታመም አልቀረም ትለዋለች። ኧረ ታዲያ ሊታመም ሲል ነው እንዴ ጠራን ብሎ ጠየቃት። አዎ አይገርምም፣ እዚህ አካባቢ ሆዴን እየቆረጠኝ ነው፣ እስኪ መኪናውን አቆመ እባክህ እዛ ጋ እንደው ልውረድ ስትለው ነበረ። እሺ ብሎ አቆመላት። መኪናውን ያቆመላት ቦታ ሆን ብላ ነበር ከዚህ ቀደም ብዙ የሚጣሉበት፣ የሚጨቃጨቁበት፣ የሚስማሙበት ከዛ በመጨረሻም ፍቅር የጀመሩበት የባህር ዳርቻ ራሱ ቦታ ነበረ። ከዛ ቀጥታ ወደዛ ቦታ ይዘው መጣች። ሳኔም የት ነው የምትሮጪው ይላታል። ራመድ ራመድ እያለች ወደ ባህር ዳርቻው ትጠጋለች ሆዷን ይዛ። ከዛ ምንድን ነው ማለት ለምን እዚህ ይዘሽኝ መጣሽ እያላን ነበረ። ታዲያ እንዴት ነው ይህን ቦታ ላስታወስከው ስትለው ነበረ። ይህን ቦታ ማያውቀዋል እንዴ? እሺ ይኸውልሽ ሳኔም ይኸውልሽ እኔ አዎ ብዙ ግራ የሚያጋባ ነገር እንዳላውቃለሁ ግን ማስታወስ አልቻልኩም እያላን ነበረ። በቃሽ እያለች ከራሷ ጋር ማውራት ጀመረች። ምን አልሽኝ ይላታል ድምጿን ስለሰማ። አይ ከራሴ ጋር እያወራሁ ነው ስለ ነበረ። ሳኔም በቃ እባክሽ ይሄ የአንቺ ድራማ ነው አይደለ? ድራማ ነው አይደለ? ይሄ በቃ ይሄ ሁሉ ነገር ሆን ብለሽ ነው እዛ የመጣሽ እኛ እንዳስታውስ ብለሽ፣ ግን እኔ አልችልም ማስታወስ አልችልም እያላን ነበረ እየሳቀ። ከዛ ሳኔ ምን ላርግሽ እኔ ልጩህ ግራ ገባኝ እኮ ስትለው ነበረ። ቆይ እንዴት እኔ እንደዚህ አይነት ነገር ውስጥ ገባለሁ ግን ሲጀመር ብለዋት ሁለቱም መስማማት ከበዳቸው። ከዛ በተቃራኒ አቅጣጫ ሊራመድ ነው፣ እሷም የራሱ ጉዳይ ብላ በተቃራኒ አቅጣጫ ስትራመድ ይህን ጊዜ ያስታወሰ ደግሞ ከዚህ ቀደም ሁለቱም እንዴት ተባብለው በተቃራኒ አቅጣጫ ሲራመዱ ነበረ። ከዛ ሳኔም ብሎ ጠራት። ሳኔም ዞር ብላ አየችው፣ ደስ ብሏት የሆነ ነገር አስታወሰ ብላ ወደ እሱ ስትጠጋ ነይ አብረን እንሂድ እያላን ነበረ። ታክሲ በዚህ ሰዓት አይገኝም አላት። አዎ ልክ ነህ ልክ ነህ ትለዋለች።
በጣም እየተናደደች። ማታ ላይ እነ ሚኩቬ ለጃን ቆንጆ እራት አዘጋጅተውለታል። እሱ እንዲወደው ብለው በብዙ በሚወደው ነገር አዘጋጅተውለት ከዛ መጣ። ከመጣ በኋላ ጃን ልጃችን ዛሬ ያው ቆንጆ እራት አዘጋጅተንላል ሲሉ ነበረ። ኧረ ምን ምን እያላቸው ነበረ። ሁሉንም ነገር አሳዩት። ታዲያ የሁሉ ነገር ያዘጋጃችሁት በተለይ አሳው ያስታውሳል ብላችሁ ነው እንዳስታውስ ነው ሲል ነበረ። ኧረ ያው እንድትበላው ብለህ ነው፣ እንዲጣፍጥ ብለን ነው። ናና ተቀመጠ፣ እኛ ሁሌ ነበር እንደዚህ ምግብ ብንበላው ይሉታል። እየዋሹት ተቀመጠ። ሜኩቬ፣ ኒያት፣ ሌላ ሁሉም ተራ በተራ ሾርባውንም ሁሉንም የሚበላውን ነገር እንዳለ እያቀበሉት እሱ ከሚችለው በላይ ፊት ለፊቱ እየከመሩ ነበረ። ጃን የቀረበለትን ለመብላት ጥረት እያደረገ ነው ያለው፣ በማል በማል እየበላ። ከዛ ኒያት ደግሞ የሚያስቀው ቀልዱ እንደቀጠለ ጃን ደግሞ ግራ እየገባው ነው። ምን አይነት ቤተሰብ ነው ብሎ ራሱን ይጠይቃል። ከዛ ሚኩቬ ለሰዓታት እየተጠበበችበት ጃን እንዲያስታውስ ይረዳዋል ያለችው መጠጥ እየቀዳች ነው። እላዩ ላይ የሆነ ለስለስ ያለ ነገር ጨመረችበት። ከዛ ከሜሌት ጋር ስልክ እያወራች ነበር። ሜሌት ውሽ በጣም surprise ሆኛለሁ። አሁን ልክ ይሄን እንደተጎነጨው ድንገት አይኑ ክፍት ሲል ሳኔም እናቴ ሚኩቬ ብሎ ሁላችንንም ሲጠራ እንደተለመደው ማለት ነው። በቃ ይሄን ለማየት በጣም ጓጉቻለሁ ስትላን ነበረ። ከዛ ድንገት በሩ ተንኳኳ። በሩ ከተንኳኳ በኋላ ድንገት ወዲያው ነበረ ኒያት የመጣው። ኒያት እየደከመው ነበረ። ውህ አምላኬ፣ ውህ እንዴ የደከመኝ ዛሬ። ሚኩቬ ደግሞ የት ሄደች? ይህም በርበሬ በልቼ በልቼ እንዴ ጨጓሬ እንደተቃጠለ ብሎ ዞር ሲል ያን በአንድ ብርጭቆ የተቀዳው መጠጥ አየ። ሲያየው እንዴ ሚኩቬ ወይኔ ይህን ነገር ልቅመሰው እስኪ ብሎ በአንድ ጊዜ ጅው አርጎ ግጥም አርጎ ጠጣው። እዛ ሚኩቬ መታየችው። ኒያት ምንድን ያረከው ስትለው ነበር። ሚኩቬ በጣም ይጣፍጣል፣ እርፍ ነበር ያደረገኝ፣ ጨጓራዬን ነበር ያረጋጋው። አመሰግናለሁ፣ በቃ ልጆቹን ሄጄ ላናግራቸው እንዳይደብራቸው ብሏት ሄደ። በመጨረሻም ኒያት ሁሉንም ነገር ጠጥቶታል። ሚኩቬ ተበሳጨች። አጠገቧ የነበረው ሎሚ እየመረራትም ቢሆን እየገመጠች ስታኝከው ነበረ። ከዛም ሚኩቬ ሁሉም የሚጠጡትን ይዛ በብርጭቆ መጣች። ሳኔም የታለ ለሱ የሚጠጣው ብላ እናቷን በምልክት እየጠየቀቻት ኒያት ጠጣው ብላ ሚኩቬ በምልክት ትነግራታለች። ሌላ ሳኔም ተደናግጠዋል። ከዛ አሁን ኒያት ከዛሬ 10 ዓመት በፊት የተደረገ ነገር ያስታውሳል። ከዛሬ 15 ዓመት በፊት የተደረገ ኳስ ጨዋታ ጃን ሕፃን ልጅ እየነበረ ያየውን በሙሉ በዝርዝር ነበረ እያንዳንዷን ነገር የሚያስታውሰው። ኒያት መረጋጋት ተሳነው። ብዙ ነገር ያወራል። ፊቱ ላበላብ ሆነ። መረጋጋት ተሳነው። ግፊቱ በጣም እየጨመረ ነበረ። አባዬ አይዞ አይዞ ኑ በቃ እናስገባው እናስገባው፣ ናግባ ናግባ እያሉት ነበረ። ከጤናው ውጭ ሆነ። ከዛ በኋላ ሳኔምና ጃን ወደ ቤት መጥተዋል። ሳኔም ወደ kitchen ገብታ አንዳንድ ነገር እያስተካከለች ድንገት ጃን ብቅ አለ። ሳኔም ያው እንግዲህ ቅድም የተፈጠረውን ነገር አይቻለሁ፣ በጣም ገርሞኛል። ስለምትወዱኝ ነው እንደዚህ ነገር ያደረጋችሁ ታውቃለሁ። ግን እንዳስታውስ እኔ ያን ነገር ልታጠጡ የነበረ ጨክናችሁ እያለች ጠይቃ ነበር። ጃን እኔ እኮ ያው እያለች ተይቶ ያታስረጅኝ፣ ችግር የለም ችግር የለም፣ እኔ ማስታወስ ካለብኝ በሁሉም መንገድ ሁሉንም ነገር አስታውሳለሁ፣ ግን ግፊት አያስፈልገኝም። ይሄ ነገር ምንም fair አይደለም፣ fair አይደለም፣ ጥሩ አይደለም እያላን ነበረ። በዚህ ሰዓት ላይ እንዴት ነጻነቴን አሳልፌ እሰጥሻለሁ ብሎ እንደውም እየጠየቃን ነበረ። ጃን ወደ ፈቅድ ያረከው ነገር እኮ ነው፣ ምንድነው ትጸጸትበታለህ እንዴ ስትሉ ነበር። ጸጸት አይደለም ግን ገርሞኝ ነው እንዴት በአንድ ጊዜ እንደዚህ ነጻነቴ ከእጄ ወጣ እያላን ነበረ። ከዛ ቻው ብሏት ሄደ። ሳኔማንም ልቧ እየተሰበረ ነው፣ እምባ እየተናነቃት ልታለቅስ ነው። ከዛ ሜሪባን መጣች። ሜሪባን ታማክራት ጀመረ። ሳኔም ይህን ነገር ለምን እንደ ጨዋታ ነገር አትቆጥሪው? ምክንያቱም በጊዜ ሂደት እሱ ማስታወስ አይቀርም ብላ እያማከረቻት ነበረ። ጃንም ቢሆን አባቱን እያወራው ነበር። እኔ ልጅቷን ማስከፋት አልፈልግም፣ ግን አላውቃትም። ሳኔ ማናት ማናት? እኔ የቢሮ ባልደረባይ እንደሆነች ነው የማውቀው። ሁሉንም ነገር እኔ ትዝ አይለኝም። ስትነግሩኝም የሆነ ፊልም ነገር ወሬ ነገር ነው የሚመስለኝ። ምን ላርግ ታዲያ ሲል ነበረ። የእኔ ልጅ ይኸውልህ በጣም ነበር የምታፈቅራት በጣም፣ እና ለእሷ ብለህ ህይወትን ሁሉ ትሰጣት ነበረ። ምክንያቱም በጣም ነው የምትወዳት እና ሁለታችሁም በጣም የሚገርም ጊዜ ያሳልፋችኋል። በኋላ ግን እሷን ርቃት ሄደህ ድጋሚ አስታውሳት ከመጣ በኋላ በጣም ይረፍድብሃል፣ በጣም ትጸጸታለህ። ይህን እድል እንዳያመልጥ ብሎ አዚዝ እየመከረው ነበረ። ጃን ሙሉ ለሙሉ ባይገባውም ነገር ግን እሺ ብሎ ያዳምጠዋል። ከዛ በጠዋት መጣ። በጠዋት ትላንትና ስለተፈጠረው ነገር ሊያመሰግናቸው ነበር አመጣጡ። ትላንትና ላደረጋችሁልኝ ነገር ላመሰግናችሁ ነበር የመጣሁት እያላችሁ ነበረ። ኧረ ምንም ችግር የለም ቤትህ ነው፣ ናና ተቀመጥ ተቀመጥ ይሉታል። ከዛ በኋላ እየተቀመጠ ነበረ። ከእነሱ ጋር ቁርስ ከበላ በኋላ ወደ ቢሮ መጣ። ሁማ እያገኘችው ነበረ። ሁማ አጠገቡ ስትመጣ አሁንም ቢሆን ከእናቱ ጋር ስምምነት እንዳልፈጸመ አድርጎ ነበር የሚያስበው። የኔ ልጅ እንዴት ነበረ ቁርስ በላ ስትለው ነበር። አዎ በልቻለሁ እያለ ተቀመጠ። እማዬ ይኸውልሽ እኔ እንዳልኩሽ እንደ ከሆነ ለ2 ዓመት የሆነውን ነገር አላስታውስም። ታዲያ ምንድን ነው እኔና አንቺ እንዴት ነው በአንዴ እንደዚህ የተስማማ ነው? እኔ አላምንሽም። አሁንም ቢሆን ታውቂያለሽ ግንኙነታችን ምንም አልተሻሻለም እያላን ነበረ። ኧረ ተሻሽሏል ተሻሽሏል ጃን፣ ስንት ነገር ተፈጥሮ ስንት ነገር ተባብለን እያለችው ነበረ። እሺ አሁን ስራ መስራት አለብኝ እማዬ ይላታል። ከቢሮ እንድትወጣ በሌላ ቋንቋ እየነገራን ነው። እሺ ብላ ቶሎ ብላ ራመድ ራመድ እያለች ወጣች። ጃን ከደቂቆች በኋላ በነ ደሪያን ተከበዋል። ሳኔም ከደሪያን አጠገብ ተቀምጣለች። እሺ ይሄስ ጥሩ ጥሩ፣ ይህንንም ሰራበታለሁ፣ ሌላ document የለም ይላቸዋል። ያቀብሉታል፣ ያየዋል። ይህንንም ሰራበታለሁ ይላቸዋል። ምንም ለራሱ ጊዜም ያለ አይመስልም። ለስራ ያለው ተነሳሽነት በሙሉ እንደገና ተመልሶ መጥተዋል። ኤምሬም ያቀብለዋል። በቃ እቺ ብቻ ናት ብሎ ጠይቃቸው፣ አዎ ለጊዜው እቺ ብቻ ናት፣ ያው ካለን ደንበኞች አንጻር ትሏለች ደሪያን። በጣም አሪፍ፣ በቃ እያንዳንዱ ነገር ሰራበታለሁ። ሳኔ ምን ነው ዝም አልሽ? የምታወሪው ነገር የለም እያላን ነበረ። ሳኔም ግራ ገባት። ጃን እንዲህ ብሎ ጠይቋት ቀጥታ ወደ ቢሮ እየገባ ነበረ። በቃ እኔ እቺን ቶሎ ቶሎ ብዬ እሰራለሁ፣ መልካም ጊዜ ብሏቸው እየራቃቸው ነበረ። ከዛ በኋላ ከሳኔም ጋር በመኪና ውስጥ ሆነው እየተጓዙ ናቸው። ሁለቱም አንድ ላይ እየሄዱ ከዛ በኋላ እርስ በርስ ትንሽ መጨቃጨቅ ጀመሩ። ሳኔም እየጮኸች ታወራለች። ከዛ በኋላ እባክህ በዚህ ጋር እንሂድ እያለች ስትጠይቀው እሱ አይሆንም አይሆንም እያላን ነበረ ወደ ቤት እየሸኛት። በብዙ ነገር እየተከራከሩ እቤት ደረሱ። እቤት ከደረሱ በኋላ ሳኔም አሁንም ቢሆን እንዴት ነው እንዲያስታውስ ማድረግ የምችለው በሚለው ነገር እንደተጠመደች ናት። ጄጂ አዳዲስ ሀሳብ ላምጣልሽ እያለ እየነገራን ነው። ጃን ግን እንደገና ተመልሶ ሄዶ ወደ ጫካው ቤት ነበረ ሊቆይ ያሰበው። እዛ ቦታ ላይ ቦታውን ማንም እንደማያውቀው አድርጎ ነበር ያሰበው። አንዳንድ ነገሮች ተበለሻሽተዋል። እሱን ለመጠገን እየሞከረ ነው። ሳኔም ደግሞ ጄጂ ሀሳብ አምጥቶላት ምናልባት ሽቶውን እንደገና ካስታወሰው ይላታል። ቶሎ ብላ የዛለት ሲገናኙ የነበረውን ጠረን ለማግኘት አበቦችን እየቀላቀለች እየፈጨች እየበጠበጠች ያን የምትፈልገውን ሽቶ እየሰራች ነበረ። ከዛ ወደ ስራ መጣች። ስትመጣ ኧረ ጃን የለም ጃን የለም፣ እንዲህ አሁን እኮ ባለሀብቶቹ ሰዎች እኮ ይመጣሉ እኮ ለእነሱ እንዲህ ነው የምናቀርብላቸው እሱ ከሌለ ብላ ደሪያን በጣም ስትጨነቅ ነበረ። ኤምሬ እንዲሁም ሌላም እንዲሁም በጣም ተጨንቀዋል። ሳኔም እርግጠኛ ናቸው ታዲያ ደውሎለት ስትል ነበረ። ስልኩ አይሰራም ብለው ነገሯት። አይ ሳስበው ሳስበው እሱ ያለበትን ቦታ የማያውቅ ይመስለኛል በማለት ትታቸው እየሄደች ነበረ። በቃ ሳኔም የሆነ ነገር ይዛልን ትመጣለች ይባባላሉ። መጨነቅ ያቆሙ ይመስላል። ሳኔም በቀጥታ የሆነ ነገር ገዝታ ቀጥታ ወደ ጃን ጋር እየመጣች ነበረ። ጃን የእሷን መጽሐፍ እያነበበ ነው። ገና ከገጽ 1 ጀምሮ ተረጋግቶ እያነበበ ድንገት እሷ እንደመጣች በርቀት እየተመለከታት፣ እሷ ግን ተደብቃ ቶሎ ብላ ሽቶን አንገቷ አንገቷ ጋር ስትቀባው ነበረ። በደንብ ካርከፈከፈችው በኋላ ወደ እሱ ቀረበች። ሳኔም ምን ታደርጊያለሽ እዚህ ሲጀመረ ቦታውን በምን አወቅሽው ብሎ እየጠየቃት ነበረ። አወቅኩታ ብላ አሁንም ጭንቅላቷን እያወዛወዘች ጸጉሯን እየበተነች ነበረ። ያው ስጋ አምጥቼልሃለሁ እዚሁ አካባቢ አብስለን እንድንበላ ከዚህ በፊት እኮ በጣም ብዙ ጊዜ እንመጣ ነበር እዚህ ትለዋለች። እኔ እኮ እዚህ ፖለንን ራሱ አምጥቻት እኮ አላቅም፣ እንዴት አንቺን አመጣው ብዬ ገርሞኝ እኮ ነው። ይሄ ነጻነቴ ቦታ ነው፣ እንደዚህ በቃ ነጻነቴን ለሁሉ ማሳለፍ የመሳሰው ነበርኩኝ ማለት ነው ይላታል። ሳኔም ሰምታ እንዳልሰማች ሆነች። ከዛ መልሳ ያው እንግዲህ ይሄን ነገር አብስለን እንድንበላ ምግብ አምጥቼልሃለሁ ትለዋለች። ከዛ በኋላ ኤምሬ እንዲሁም ሌላም እዚህ መጥተው እንደነበረ ነገረችው። ጭራሽ ይህን ያህል እያለ እየጠየቃን ነበረ። ከዛ በደንብ ወደ አንገቷ እንዲቀርብ ለማድረግ ጥረት አደረገች፣ ወደ ሽቶ እንዲጠጋ። እሱ ግን ድንገት ማስነጠስ ጀመረ። አህ አምላኬ አምላኬ፣ ይህን ጉንፋን ኬት ነው የመጣሁት ኬት ነው የመጣሁት እያለ ነበር አፍንጫውን እየያዘ። አፍንጫ ሁሉ ተዘጋግቷል፣ አፍንጫዬን ሁሉ ይዞኛል ሲላል ነበር። ኧረ አፍንጫ ተዘግቷል፣ አህ ለዛ ነዋ ለዛ እኮ ነው ስትለው ነበር። ለዛ ነው ማለት ይላታል። ማለቴ በቃ አፍንጫ እንዲከፍትልህ የሆነ ነገር ማድረግ አለብኝ። እሺ ወደ ውስጥ ልግባ ስትለው ነበር። እኔም በቃ እንጨት ላምጣ ምናበስልበት ብሏት ሄደ። ከዛ ወደ ቤቱ ከገባሽ በኋላ የወይራ ዘይት የለም እንዴ ብላ እቃውን እንዳለ መመሰቃቀል ጀመረች። አፍንጫውን እንዲከፍትለት ብላ የወይራ ዘይት ብትፈልግም የለም። በአንድ በኩል ሌላ ጨንቋት ወደ ሳኔም ደወለች። ሄሎ ሄሎ ሳኔም ጃንን አገኘሽው ስትላን ነበረ። አዎ አግኝቼዋለሁ፣ አፍንጫው ግን ተደፍኗል፣ ተስፋ የለውም ተስፋ የለውም፣ የወይራ ዘይት ካላረግንበት ምንም መቼም አይከፈትም ስትል ነበር። ሳኔም ስለምን የወይራ ዘይት ነው የምታወሪው? ይመጣል አይመጣም ስትላን ነበረ። እርግጠኛ አይደለሁም እርግጠኛ አይደለሁም እደውልልሻለሁ በቃ ብላ ስልኩን ዘጋችው ዘጋችው። ቆይ የትኛው ነው የሚጠቅመን? እኛው ነው የጃን አፍንጫ ነው የሚጠቅመን ወይስ ፊት ለፊታችን የተጋረጠብን ስራችን ነው የሚጠቅመን? ኧረ ሰዎች ተዉ ግን ተዉ ብላ ሌላ እየጠየቀች ነበር። እሺ ምንድን ነው የምናረገው? ምንድን ነው የምናረገው? ኧረ የሆነ ነገር እንፍጠር ባካችሁ፣ እኔ በጭንቀት ልፈነዳ ነው ልሞት ነው ስትል ነበር። ዳሪያን አበዛሽው የሆነ ነገር ፍጠሪያ ታዲያ እያለ ጄጄ ሲቆጣ ነበር። ጄጄ ውጣ ውጣ ከዚህ ብላ ስትቆጣው ነበረ። ጄጄ ተደናብሮ ይወጣል። እሺ ማን ነው የሚያቀርብላቸው? ማን ነው የሚያቀርብላቸው ይባባላሉ። ጃን እንጨቱን ይዞ እየመጣ ነው ያለው። ሳኔም ግን እዛው አካባቢ እየተዟዟረች ነበረ። የሆነ ለየት ያለ አበባ አለ፣ እሱን ፈልጋ ከዛ ድንገት ወደቀች። ስትወድቅ አየችው። ቶሎ እየቀነጠሰች ይዛለት ልትመጣ ነው። ከዛ እነ አቶ አይሽም ወደ ድርጅቱ መጡ። ሲመጡ እነ ደሪያንና እነ ኤምሬ ነበር የተቀበሏቸው። ከዛ በኋላ አቶ አይሽም እንኳን ደህና መጣ። እሱ እንግዲህ አቶ ጄንጊዝ ይባላል፣ እሱ አቶ ሙዛፈር፣ እንዲሁም ወይዘሪት ደሪያን አለች፣ ሌላም አለች እዚህ ጋር እያለ ሁሉንም አስተዋወቀ። ታዲያ ወይዘሪት ሳኔም እና አቶ ጃን የት አሉ ብሎ አይሽም ጠየቃቸው። ያው በጣም አስቸኳይ ጉዳይ ገጥሟቸው እኮ ነው ይመጣሉ ሲሉት ነበረ። አሀ ይሄን ጉዳይ እንደ ትልቅ ነገር እንደ ቁም ነገር አላዩትም ማለት ነው። ስለዚህ ምናልባት ይህን ስራ መሰረዝ ይኖርብናል ማለት ነው፣ ወይም ሌላ ቀን እንመጣለን ብሏቸው ሊሄድ ነበረ። አቶ አይሽም እንደዛ አይደለም እንደዛ አይደለም፣ ቆይ አንዴ ቆይ አንዴ ብሎ ሊያሳምኑ ነበረ። እሱ ግን ትቷቸው ሊራመድ ነው። አቶ አይሽም ቆይ አንድ ጊዜና ብላው ሌላ ተቆጣችሁ። ከዛ ሁሉም ደነገጡ። አቶ አይሽም ቆይ አንዴ ማወቅ ያለብን ነገር አለ። ይሄ ነገር ለእኛም ከአቅማችን በላይ ነው። አቶ ጃንና ወይዘሪት ሳኔም አንድ ሰው ሊቀበሉ ወደ አየር መንገድ ሄደዋል። ይሄ ሰው የፊልም ዳይሬክተር ነው ብላ እየነገረችው ነበረ። ከዛ ታዲያ ዛሬ መሆን ነበረበት ግዴታ ይላቸዋል። አይ ትናንትና ነበር እንደሚመጣ የነገራቸው፣ ግን ድንገት ብዙ ነገሮች ተስተጓጉሉና ዛሬ ነበር ሀገር የደረሰው። ከዛ እሱን ሊቀበሉት ሄዱ ብላ ነገረችው። ነገሩ በጣም አስቸኳይ እንደሆነ ከነገሩት በኋላ እሺ በቃ ታዲያ ምን ይሻላል ብሎ ጠየቃቸው። እባክህ 30 ደቂቃ ብቻ ስጠን ብለው ጠየቁት። እሱም እሺ አላቸው። ከዛ ሊያቀርቡለት ወደ ውስጥ ይዘውት እየገቡ ነበረ። ሳኔም ወደ ጃን ስትመጣ ልብሷ ቆሽሾ ነበረ። ሳኔም ምን ውስጥ ገብተሽ ነው ልብስሽ እንደዚህ ጭቃ በጭቃ ጭቃ የሆነው ብሎ እየጠየቃት ነበረ። ይህን አበባ መጣሁልህ አፍንጫን ለመክፈት አድርቄ የሆነ ነገር አድርጌ ቀምሜ አረግልሃለሁ በኋላ ትለዋለች። ቆይ አንቺ የአፍንጫ ነገር ለምንድነው እንደዚህ ያስጨነቀሽ ብሎ እየጠየቃት ነበር። ኧረ አላስጨነቀኝም አላስጨነቀኝም ትለዋለች። ወደ ውስጥ እየገባች እነ ደሪያን ቀጥታ ለባለሀብቱ ሰው ብዙ ነገር ያቀርቡለት ጀመረ። ስለ ፕሮጀክቱ ብዙ ነገር እየነገሩት፣ በሌላ በኩል እነ ጃን ደግሞ ምግባቸውን አብስለው እየበሉ ነበረ። ሳኔ ጃን እንዲያስታውስ ብላ ከዚህ ቀደም እዚህ ስትመጣ የምትለብሰውን አይነት አለባበስ ለበሰች። ጃን እሺ አሁን ሳታስታውሰኝም ለምሳሌ አሁን እኔ ያው እንደዚህ እደንስና ወደ ውስጥ ገባለሁ፣ ከዛ ይህን ራሱ ለስለስ ያለ ሙዚቃ ከፍታለሁ ብላ እየነገረችው እና ሌላ ተሳክቶላቸው ሁሉንም ነገር ማቅረብ ቻሉ። በዚህ አጋጣሚ አቶ አይሽ እንኳን ደስ አላችሁ ሀሳባችሁን ተቀብያለሁ ብሎ ትቷቸው እየሄደ ነበረ። እነ ሌላ እየቦረቁ ናቸው። ጃን አሁን ሳኔም እንዲያስታውስ ብላ ብዙ ነገሮችን እየገጣጠመች ነው። ከዛ በኋላ ና ተነስ ተነስ፣ እንደውም እንዲህ ስንደንስ ነበረ ብላ ሁለቱም ተጠጋግተው በጣም እየደነሱ ነበረ። በጣም እየደነሱ እንደውም ጃን ያስታውሳት ይመስል ነበረ። ተረጋግቶ ሳይረበሽ አብሯት እየደነሰ ሊስማት ወደ እሷ እየቀረበ የነበረው እሷን ብትሆን ደረቱ ላይ ጋደም እያለች ነበረ። አይን አይኑን ታያለች መልሳ። ጃን ሳኔምን ሊስማት ተቀርበዋል። ሁለቱም ሊሳሳሙ ናቸው። ለጃን አዲስ ቢሆንም ለሳኔም ግን ያው ራሱ ጃን ነው። ድንገት እነ ኤምሬ መጡ። እንደመጡ ወይ ምን አይነት ሰዓት ላይ ነው የመጣችሁት ትላችኋለች ሳኔም። አቶ ጃን ምን እያረጋችሁ ነው ያላችሁት? እኛን እዛ አጣብቅኝ ውስጥ ከታችሁ እናንተ ምንድን ነው የምትሰሩት ስትል ነበር ሌላ። ኤምሬ ደግሞ አዎ ጃን ምን አይነት ችግር ውስጥ ነው የከተታችሁን? በጣም እኮ ከምን ነገር ጋር ነው ያጋፈጣችሁን ሲሏቸው ነበረ። ምንድነው ምን ተፈጠረ ሲላቸው ነበረ። ጥሩም ዜና አለ መጥፎም ዜና አለ ትላለች ሌላ። መጥፎ ዜና አለ በቃ ለብቻዬ መሆን የምፈልግበት ቦታ መጥፎ ዜና ይዛችሁ መጣችሁ እንኳን ደስ አላችሁ ብሎ እየሮጠ ይሄዳል። ከዛ ሳኔም ምንድን ነው የመጣችሁት ምንድን ነው የምትሉት ቆይ እናንተ ብላ ጃን እየተከተለችው ስትሄድ ነበረ። በሌላ በኩል ሙዛፈርና ጄጄ አሁን ደባል ሆነው አንድ ቤት ውስጥ እየኖሩ ናቸው። ጄጄ የሙዛፈር ቤት ውስጥ ይኖራል። ከዛ ሙዛፈር ምግብ ሰርቶ ነበር ፓስታ። ቀጥታ ጠረጴዛው ላይ ድስቱን ይዞት መጣ። እህ ሙዞ ናናና እዚህ ሳለ ያርገው እስኪ እዚህ ሳለ ያርገው እያሉ ነበር። ለምን ሲባል መብላት ከፈለክ ራስህ ቀቅል አበላም እንዴ ለምን ብዬ ነው ላንተ ምሰጥ እያለ በደንብ እያረገ ወደ ራሱ ሳለ ላይ ከገለበጠ በኋላ ከዛ ቢያንስ አርግልኝ እንጂ ለእኔም አንተ በራብ ልገለኝ ነው እንዴ ይሏል ጄጄ። ለምን አትሞትም እኔ ምን አገባኝ እያሉ ነበረ። ቆይ ግን ምንድን ነው ሀሳብ አንተ ምንድን ነው ልውጣ እንዴ ከዚህ ቤት ሲለው ነበረ። አሀ ጄንጊዝ አትወጣም አትወጣም እያሉ ነበረ። አሀ መውጣት አለብኝ አስወጣኝ አስወጣኝ ከቤት እዚህ መኖር አልፈልግም ይላል ጄጄ። ጄንጊዝ እኔ አንተን አላስወጣም አትሰማም እንዴ እያለው ሙዛፈር እየጮኸ ነበረ። ከዛ በኋላ ጄጄ በጣም ሲጨቀጭቀው ይኸውልህ እኔ የአይምሮ ታማሚ ነኝ፣ እኔ እዚህ ቤት ውስጥ አንድ ቀን ከቆየሁ ይህን ቤት አነደዋለሁ በአንድ ጊዜ በአንዴ ነው ማቃጠለው ሲለው ጄንጊዝ ውጣልኝ ከቤቴ እያለው ነበረ። ጄጄም እሺ ብሎ በፈገግታ ከቤቱ እየወጣ ነበረ። ሙዛፈር ገና ብቸኝነቱን ከሆኑ ሲያስበው እየመረረው ነበረ። ጄጄ ከቤት ወጣ። ከቤቱ ከወጣ በኋላ ግራ ግብት አለው፣ በረደው። የቱ ጋር እንደሚተኛ ራሱ አያውቅም። ኪሱ ውስጥ ገንዘብ የለም። ያለውን ትንሽ ሳንቲሞች ሰብሰብ አድርጎ የሆነ እንደ ቦምቦሊኖ ነገር አይነት ነገር በላ። ከዛ ቀጥታ እየተራመደ ነው። ድንገት ኒያት አየው። ኒያት ሲያገኘው እየጠየቀው ነበረ። ጄጄ ማደሪያ እንደሌለው ሲያውቅ ለምን እኛ ጋር አትቆይም ሲለው ነበረ። ጃንና ሳኔም አንድ ላይ ወደ ድርጅቱ እየተመለሱ ናቸው። ከራሷ ጋር እያወራች ነው። ጃን ምንም ትዝ የሚለው ነገር የለም። ጄጄ መኖሪያ እስከሚያገኝ ድረስ ለተወሰነ ጊዜ ከነሚኩቪ ጋር እንደሚቆይ ነግረውታል። ከዛ ቤት መጣ። ይህን ነገር ኢምሬ አልወደደውም። ሌላ እንደውም ምንም አልመሰላትም። ነገር ግን እነ ሚኩቪና ተቀመጥ ከኛ ጋር ምሳ ብላ ብለው ጄጄ እንዲቀመጥ እያደረጉ ናቸው። ማታ ላይ ጃን ከአባቱ ጋር እያወራ ነው። አባዬ ዛሬ ቀኔ በጣም ከባድ ነበረ ምልህ ያው ቅድም ብቻዬን መሆን የምፈልግበት ቦታ ነበርኩኝ። አዎ ነገር ግን ሳኔም መጣች። ሳኔም ያው ከመጣሽ በኋላ እያለው አዎ ሰምቻለሁ፣ ኢምሬ ነግሮኛል እና ጥሩ ጊዜ ያሳለፋችሁ እያለ አባቱ እየጠየቁ ነበር። ምን ጥሩ ጊዜ ያሳልፋለሁ እኔ እንጃ አላቅም። ቅድም ልንሳሳም ደርሰን ነበረ፣ ጥሩ ሁኔታ ላይ ነበርን። አዎ በጣም ተቀራርበን እያለ እየነገረው ድንገት ሳኔም መጣች። ከዛ ድምጻቸውን ስትሰማ ቆማ ማዳመጥ ጀመረች። አዎ ድንገትና ኢምሬ መጡ። ከዛ በኋላ የሆነው ነገር ሆኗል እንግዲህ ያው እኔም ከዛ ወደዚህ ተመለስኩኝ ቶሎ ብዬ እያሉ ነበረ። ከዛ ታዲያ ምን አስተዋልክ እያለ አባቱ ጠየቀው። አባዬ እኔ ያልገባኝ ነገር ማለት እሺ እኔ ጭንቅላቴ ላይ የሆነ ጉዳት ደርሶብኛል ረስቻለሁ፣ ግን እንዴት ነው ልቤ ውስጥ የሳኔምን ነገር ነው የማላስታውሰው? ምንም የሚሰማኝ እኮ ስሜት እኮ የለም። ለማመን ራሱ እየከበደኝ ነው። ከእሷ እንዴት እንደዚህ አይነት ነገር ውስጥ እገባለሁ ብዬ ራሴን እየጠየቅኩኝ ነው። አዎ ልቤ በፍጹም ሊቀበሉ አልቻለም፣ እሷን ሊቀበላት አልቻለም። ምንድን ነው ችግሩ ሲለው ነበረ። ልጅ ይሄ ነገር እኮ ያጋጥማል እኮ ያጋጥማል። በህይወታችን ውስጥ እኮ በጣም ብዙ ውጣ ውረድ ውስጥ እንገባለን እኮ፣ ግን አንተ ፍቅር ውስጥ ነበርክ፣ ተስፋ አትቁረጥ እያለው ነበረ። ምናልባትም ሳኔምን ካጣት ጊዜው ከረፈደ በጣም እንደሚጸጸትና እንደሚቆጭ ነገረው። ሳኔም ግን ልቧ ተሰባብሮ ወደ ቤት መጣች። ቁጭ ብላ ስታለቅስ ነበረ። ሜሪባን እንደተለመደው ልታማክራት ነው። ጃን ስለ እኔ ምንም ቅንጣት ነገር አያስታውስም አንድም ነገር ብላ እየነገረቻት ነበር። የኔ ልጅ ጃን እኮ ጉዳት ደርሶበታል እኮ በጣም ከፍተኛ ጉዳት ደርሶበታል እኮ ትንሽ ታገሺ፣ ትንሽ ጠብቂ ስትላት ነበረ። ታዲያ እኔስ ጊዜ ላቃጠል ጊዜ ላቃጠል እንደገና ሌላ ልፋት። እሱ እኮ ውስጡ እኮ አይቀበለውም እኮ የተወሰነ ጥረት ለማድረግ እንኳን አያስብም እኮ ታዲያ እኔ ለምን ብዬ ነው የምቃጠለው ስትላን ነበረ። ጄጄ በጧት ከእንቅልፉ ቶሎ ብሎ ቀድሞ ተነሳ። ከዛ ቶሎ ቁርስ እየሰራላቸው ነበረ። እነ ሜኮቬ ከመጡ በኋላ በጣም ገረማቸው። ጠረጴዛውን አስውቦ አሳምሮ ነበር የጠበቃቸው። ከዛ ታዲያ ከምን እንጀምር፣ ምን እንብላ ብሎ ኔት ይጠይቃል። አንተ አትክልት አትክልቱን ብቻ ብላ፣ ያው የሆነ ነገር እንዳለ ሰምቼ ነበረ፣ ልክ ነኛ እያለ ይጠይቃል። ከዛ ሚኩቬ ሳኔም ናፈቀቻት፣ ደወለችላት። እማዬ እንዴት ነሽ ትላታለች በ video call። ከዛ ጃንም እየወጣ ነበር፣ ወደ ስልኩ ገባ። ወይዘሮ ሚኩቬ እንዴት ናችሁ፣ እንደምን አደራችሁ ብሎ እየጠየቀ ነበር። የኔ ልጅ እንዴት ነህ ብላ እሷም ሰላም ትለዋለች። ከዛ ሳኔም ስልኩ ከተቋረጠ በኋላ ሳኔም እንሂዳ ወደ ስራ ይላታል ጃን። አልሄድም አልሄድም፣ ታክሲ ይጠራሉ፣ አላስቸግርም፣ ችግር የለም ትለዋለች። ሳኔም እሱን ላለመጨቅጨቅ ከራሷ ጋር የተስማማች ይመስላል። ሳኔም እዚህ ቦታ ታክሲ አይመጣም እባክሽ አትጨቃጨቅ፣ እኔ እንሂድ እያላን ነበረ። ይመጣል ይመጣል ብላ ደወለች። ስትደውል እዛ ድረስ ታክሲ እንደማይመጣ ተነገራት። ከዛ ጃን እባክሽ አትድረቂ፣ እኔ እንሂድ እያላን ነበረ። ከዛ በመጨረሻ እሺ ብላው ገባች። ከዛ ጉዞ እየጀመሩ ናቸው። ትላንትና ጃን ስላልነበረ የተፈጠረውን ግርግር ተጠቅመው እነ ሌላ የዋሹትን ውሸት አሁን ነገሩት እና የፊልም ዳይሬክተሩ ይመጣል አላችሁት፣ ችግር የለም ይህን እኮ ማስመሰል እኮ እንችላለን፣ ግን ውሸታችሁ ተመችቶኛል ብሎ እየነገራቸው ነበረ። ሳኔምም አብራቸው ትስቃለች። ከዛ በኋላ አንድ ጊዜ ወንድሜ ላናግረው በማለት እነ ደሪያን እነ ሳኔም ከቢሮ እንዲወጡ አረገ ኤምሬ። ከዛ ከወንድሙ አጠገብ ተቀመጠ። ወንድሜ ሌላ ትላንትና ያደረገችው ጀግንነት በጣም የሚገርም ነው እና ምናልባት ለእሷ ማበረታቻ የሆን ዘንድ አንድ ደረጃ ከፍ ብናደርግላት ደስ ይለኛል። ምናልባት አሁን የደንበኞቻችን ዋና አምባሳደር ተወካይ ብናረጋት ጥሩ ነው ሲሉ ነበረ። እሺ ከተስማማች እያሉ ነበር ጃን። ኤምሬ በጣም ደስ አለው። ከዛ ጃን መጣ። ጃን መጥቶ እሺ ሁላችሁንም አመሰግናለሁ፣ ያው ትላንትና የተፈጠረውን ነገር ሁላችሁም ታውቃላችሁ፣ እኔም ሰምቻለሁ። ስለዚህ ለሌላ ማበረታቻ ነገር ለማድረግ ፈልገናል በማለት ሌላ አንድ ደረጃ ከፍ እንዳለች ይነገራታል። ሌላ ደስ አላት። ደስ ብሏት እየፈነጨች ነበረ። ከዛ ሳኔምና ጃን አቶ አይሽምን ለማግኘት ይመስላል ቀጥታ ጉዞ የጀመሩት መጨቃጨቅ ጀመሩ። ጃን ይሄ መንገድ ተበላሽቷል ነግሬያለሁ እኮ በዛ መንገድ ሂድ ትሏለች። አልተበላሸም አውቀዋለሁ ይላታል። ጃን እባክህ ምልህን አንድ ጊዜ ቢያንስ ስማኝ እያለችው ነበረ። ትሆን ያልችን አልሰማሽ በራሴ ነው የምሄደው እያለ ነበረ። ትሆን ያልጨቃጨቀ ጃን ድቪት ሁሉንም ነገር ታውቃለህ እኔ ምን አገባኝ ብላ ዝም አለችው። ከ30 ደቂቃ በኋላ መንገዱ እንዳለተጨናነቀ መንገዱ ሁሉ ተዘጋጋ። ነግሬ እኮ ነበረ ትሏለች። አሁንም ቢሆን ይጠባበቃል። ከዛ ድንገት አንድ ሞተረኛ በመኪናው አጠገብ ሲያልፍ አየችው። ጃን በል በቃ ቀስ ብለና እሺ በደንብ ተዝናና ብላው ከመኪና ወረደች። ሳኔም የት ነው የምትሄጂው እያላን ነበረ። እሷ ግን ያው በሞተር ቶሎ ብዬ ደርሳለሁ ብዬ ነው ቶሎ ብላ ከሞተር ላይ ወረደች። ከዛ ትታው እየሄደች ነበረ። ከዛ በፍጥነት ነበረ ከደቂቆች በኋላ የደረሰችው። ከዛ ያንን ባለሀብት ሰው አግኝታው ልታነጋግረው ነው። ጃን ተቀድሟል። እሱም ከዛም በኋላ ተከትሏት እየመጣ ነበረ። ሳኔም በተደጋጋሚ ከዛ በኋላ ጃን እንዲሁ ለማስታወስ የምታደርገው ጥረት እንደቀጠለ ድንገት ከስራቸው ጋር በተያያዘ አንዲት አይሼ የምትባል ሴት እየመጣች ነው። አይሼ ወደ ጃን ቢሮ ገብታ ስለ ስራ ጉዳይ እያወራቸው ከዛ ልታማልል ጥረት እያደረገች ጃን አሁን ልብ ውስጥ ማንም ሴት ስለሌለ ለእሷ የበለጠ እንዲሁም ትኩረት እየሰጣን ነበረ። ሳኔም ይህን ነገር እያበሳጫትና እያስቀናን ነው። አይሼን ለመብለጥ በፍጹም ብቻቸውን እየተወቻቸው አልነበረም። በሁለቱ መሃል ጣልቃ እየገባች በተደጋጋሚ አብራቸው ስትሆን ነበረ። ሳኔም ማታ ላይ ወደ ቤት መታለች። ወደ ቤት መታ በጣም ደካክሟን ነበረ። አፍንጫዋ ሁሉ ተዘጋግተዋል። ጃን ያኔ እሱን ባደረገችለት መንገድ ያንን አበባ ፈልጎ መጥቶ ወደ እሷ እየመጣ ነበረ። ከዛ ወደ አፍንጫዋ እያስጠጋ ነበረ። አፍንጫዋ እንዲከፈት በተመሳሳይ መንገድ ጥረት እያደረገ ነው። ከዛ በኋላ ጃን አመሰግናለሁ አመሰግናለሁ ትለዋለች። ከዛ ጃን ድንገት ተቀየረባት። ጃን ወደ እሷ ቀረብ ብሎ እያቀፋን ነበረ። እየሳቀች ነው፣ እሱም እየሳቀ ነው። አብረው መጫወት ጀመሩ። ጃን አስታውሶኛል ብላ በጠዋት ወደ ድርጅቱ ስትመጣ ጃን እንደገና ሌላ ሰው እየሆነባት ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የሚሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። ተመልካቾች ድራማው ሊጠናቀቅ ጥቂት ክፍሎች ብቻ ናቸው የቀሩት። የቀሩትን ጥቂት ክፍሎች እንድትከታተሉ በትህትና ጠይቃለሁ። ከመጀመሪያው እስከ ፍጻሜው ድረስም አብራችሁን ስለቆያችሁ በጣም በጣም አመሰግናለሁ። ሁሌም በላይካችሁና በኮሜንታችሁ የምታበረታቱኝን ክቡራን የዘውትር ተመልካቾቼ እናንተንም ጨምሮ ለማመስገን እወዳለሁ። በያላችሁበት ቦታ ሁሉ መልካም ቆይታ እመኛለሁ።